ተዕቂቡን እንያ أيها الإخوة። እንግዲህ ሸይኹ በምን አይነት መልኩ እንዳዩት ግምገማቸውን እንመልከት። الذي يتضح من معرض الأدلة أن المجاز موجود في اللغة وفي القرآن على الحقيقة وبالضرورة። እንዳየነው እንግዲህ መጃዝ በቋንቋም በቁርአንም ውስጥ አለ ማለት ነው። على الحقيقة አለ። ይሄ على الحقيقة ማለት በቃ የተከሰተ ነው ማለት ነው። ምንም ልናደርገው ልንገፈው የምንችለው ነገር አይደለም። ضروري ሆኗል። ولولا ما جر إليه القول بالمجاز من تأويل أو تعطيل لما أنكره أحد። حتى የለም የሚሉት ዑለማዎች እንኳን ወደ አላሁ سبحانه وتعالى ባህሪ ይሄ መጃዝ የሚባለው ነገር ሄዶ تعطيل ያደርጋል፣ የአላህን ባህሪያቶች ይጨፈልቃል፣ ይደፈጥጣል ብለው ባያስቡ ኖሮ በአእምሯቸው ራሱ አይመጣባቸውም ነበር። መጃዝ የለም የሚለው ነገር ሐሳቡ ራሱ አይከሰትላቸውም ነበረ። ያንን ፈርተው ነው መጃዝ አለ እንዴ ብለው بحث በማድረግ የለም ወደሚል ድምዳሜ ላይ ሊደርሱ የቻሉት እያለ ነው። وأما الطعون التي وجهت إليه فهي أوهى من أن تنهض لنقد حقيقة كبيرة اسمها المجاز። ነገር ግን እነዚህ እንደ መልስ ተብለው ኢብኑል ቀይም አልጀውዚያ እና ሌሎችም መሰሎቻቸው ያስቀመጧቸው እንትኖች መከራከሪያ ነጥቦች ምንም ከበይተል አንከቡት እንትን ያሉ ናቸው። ምንም ጥንካሬ የላቸውም፣ የተልፈሰፈሱ ናቸው ሐሳቦቹ። መጃዝ የሚባል ትልቅ የሆነን እውነታ ሊንዱ ሊሸረሽሩ የሚችሉ አይደሉም ነው። ወሰንወዲሑ ቡጥላነሃ ዐለ ተፍሲል ልአቲ፣ እንደሚከተለው ደግሞ ግልጽ አድርገን እናብራራል ሐሳባችንን አሉ። እንግዲህ ኢብኑል ቀይም አልጀውዚያ ዓለይሂ ረሕመቱላህ አምስት መከራከሪያ ነጥቦችን ያቀረቡት፣ የመጀመሪያውን ደሊል እንየው በዚህ አግባብ። ነቅዱ ደሊል አወል፣ የመጀመሪያ ማስረጃ በዚህ አግባብ ነቅድ ማድረግ ይቻላል አሉ። ማፈራረስ ይቻላል። إن كل لفظ له معنى أصلي أولي يفهم مراده من غير تركيب ولا قرينة። በነገራችሁ ላይ ባስታውሳችሁ መልካም ነው። ኢብኑል ቀይም አልጀውዚያ ቁጥር 1 ላይ ምንድን ነው ያሉን? እሱም ብናየው ጥሩ ነው። ቁጥር 1 ላይ ያሉን إن التفريق بين الحقيقة والمجاز قام على أساس الوضع، فالمعنى الموضوع له اللفظ أولا هو الحقيقة وغيره المجاز، فمن أين لكم أن وضعه لأحدهما سابق። የመጀመሪያ ቃሉ የተቀመጠው ለሐቂቃ ነው ካላችሁ፣ ቀሪና ማኒዓ ሲያስፈልገው ነው ወደ መጃዝ የሚሄደው ካላችሁ፣ ይህንን ራሱ ቅደም ተከተል ከቁርአን ነው ከሐዲስ ነው ያገኛችሁት የሚል አይነት መከራከሪያ ነጥብ ነበር ያነሱት። ይሄ ምላሽ ሲሰጠው إن كل لفظ له معنى أصلي أولي፣ ማንኛውም ቃል አስሊና ተቀዳሚ የሆነ ፍች አለው፣ ማዕና አለው። يفهم مراده من غير تركيب ولا قرينة፣ ምንም አይነት ቀሪና ከልካይ ወይም ደግሞ ተርኪብ ከሌላ ቃል ጋር ሳንሰካካው من حيث هو የምንረዳው አለ ማንኛውም ቃል። وقواميس اللغة قائمة على هذا الأساس፣ እያንዳንዱ የአረበኛ dictionary ይህንን መሰረት ተከትለው ነው የተጻፉት። فالأسد ለምሳሌ አንበሳ حيوان مفترس፣ አዳኝ፣ ያ አዳኙ የዋሻው እንስሳ ነው። لا نزاع في هذا፣ ይሄ ለመሆኑ ምንም አይጭቅጭቅ የለም። وفهم هذا المعنى من هذا اللفظ دليل على أنه موضوع له፣ ይህንን ማዕና ትርጉም ከዚህ ቃል መረዳታችን ይሄ ቃል ለዚህ ትርጉም መቀመጡን ያሳየናል። ይሄ ምንም ሸክ የለውም። فإذا قلنا زيد أسد፣ ነገር ግን ዘይድ አንበሳ ነው ስንል فإن مدلول الأسد على معناه الأول باق፣ አሰድ ላይ ያለው መድሉል ደላላው የቀረ ነው። እሱ አሰድ የራሱ ባህሪ አለ አስለን ማለት ነው። የአሰድ ያ ባህሪው እንዳለ ነው። وإنما السامع ያ የሚሰማው አካል ግን زيد أسد ተብሎ የተነገረው ያ የሚሰማው አካል ግን كأنه يسأل نفسه لماذا قيل عن زيد أنه أسد مع أنه ليس بأسد። የመጀመሪያ አእምሮ ላይ click የሚያደርገው የሚያቃጭለው እንዴ ዘይድ ሰው አይደለ እንዴ ለምን አሰድ ተብሎ ተጠራ የሚለው ጥያቄ ነው አእምሮ ላይ መጀመሪያ የሚፈጠረው። فيجيب መልስም ሲሰጥ ለራሱ لأن الأسد شجاع፣ አሰድ ጀግና ስለሆነ فالمقصود إذن صفة الأسد لا ذاته።
ስለዚህ የተፈለገው ዘይድ ያ የሚጮኸው ያ ጋማ ያለው ያ አራት እግር ያለው አንበሳ ለማለት ሳይሆን የአንበሳን ባህሪ ነው የተፈለገው ብሎ ይረዳል ማለት ነው ሰውየው። የአንበሳ ባህሪ ደግሞ የሚገለጸው በጀግንነት ነው። ስለዚህ የአንበሳ ጀግንነት ዘይድ ተላብሷል የሚለው ሐሳብ ነው ወደ አእምሮ የሚመጣለት። وإرادة الصفة من ذكر الموصوف جاء تبعا። إرادة الصفة ባህሪን መሻቱ من ذكر الموصوف፣ መውሱፉ አንበሳ ነው፣ ሲፋው ሸጃዓ ነው። ስለዚህ አንበሳን እንትን ብለን ይሄ ራሱ የበላጋ አንድ እንትን ነው። መውሱፍን ገልጸህ ሲፈትን መሻት ራሱ አንዱ የቅድም ሪብሕን ወደ እንትን እንዳስጠጋ ነው፣ ዓዝምን ወደ ቲጃራ ሪብሕን እንዳስጠጋ ነው፣ ዓዝምን ወደ አምሩ ወደ ጉዳዩ እንዳስጠጋ ነው። ግን በዋናነት ሰውየውን የተገበረው ልክ እንደዛ ማለት ነው። زيد أسد ስንል أسد መውሱፍ ነው፣ ወስፉ ግን ሸጃዓ ነው፣ ጀግንነት ነው። ስለዚህ እኛ የፈለግነው አሰድነትን ሳይሆን ወስፉን ሸጃዓውን ነው ማለት ነው። جاء تبعا والأصل إرادة الموصوف عند ذكره لا مجرد صفته ማለት ነው። ስለዚህ ተከታይ ሆኖ ነው የመጣው ማለት ነው። ይሄኛው من هنا علمنا أن الأسد أطلق على الحيوان المفترس بالأصالة والأولية። ስለዚህ አሁን እዚህ ጋር የምንረዳው ነገር ምንድነው? أسد ወይም ደግሞ አንበሳ የሚባለው ነገር በመጀመሪያ ደረጃ የሚሰጠው بالأصالة أساس ማለት ነው። أسد የሚለው ነገር ኢጥላቅ ሲደረግ ለዛ ለአንበሳ ዋሻ ውስጥ ላለው ጋማ ላለው አንበሳ አወልያም በመጀመሪያ ደረጃ የሚሰጠው ለሱ ነው ማለት ነው። ثم أطلق على الشجاعة بالتبعية ወደ ሸጃዓ የተሰጠው ደግሞ ተከታይ ሆኖ ቀጣይ step ላይ ነው የመጣው ማለት بقرينة مانعة እንዳልኳችሁ ማለት ነው። ያ ባህሪውን ለሰውየው በማላበስ የመጣ ነገር ነው እንጂ بالأصالة አልተሰጠውም ነው። አሁን ሐቂቃውን አስቀድማችሁ ለምን መጃዝን አስከተላችሁ ለሚለው ለኢብኑል ቀይም አልጀውዚያ መልስ እየሰጡ ነው። فإذا أطلقنا الأسد على الحيوان المفترس كان هذا هو الأصل والأول። የመጀመሪያ أسد የሚለውን ኢጥላቅ ካደረግን ዝም ብለን ማለት ነው ያለምንም ቀሪና ዘይድን ሊያሳይ የሚችልን ቀሪና ሳናመጣ ኢጥላቅ ካደረግነው ያ የምናውቀው የበረሃው የጫካው የዋሻው እንስሳ ነው። وإن أطلقناه على زيد كان هو التبع። ለዘይድ ግን ከሰጠነው أسد زيد أسد ካልን ግን ተከታይ ሆኖ ይመጣል ማለት ነው። የአሰድን ባህሪ ተላብሶ ዘይድ ይመጣል ማለት ነው። والدليل عليه أننا لو نصف الأسد بالشجاعة ما ساغ لنا إطلاق الأسد على زيد። Okay፣ አሁን ለዚህ ትልቁ ማስረጃችን أننا لو نصف لم ነው እንጂ لم نصف الأسد አሰድን አልጠበየነውም ወይም ደግሞ ባህሪ አልሰጠነውም። بالشجاعة أننا لو لم ነው እንጂ لو لم ነው عفوا። والدليل عليه أننا لو لم نصف الأسد بالشجاعة أسد ጀግና ባይሆን ኖሮ ጀግንነትን ባናላብሰው ኖሮ ما ساغ لنا إطلاق الأسد على زيد አሰድን ለዘይድ መስጠታችን ትክክል አልነበረም። ምክንያቱም ሰነፍ የሆነን ضبع ለምሳሌ እሱ እንግዲህ ሰነፍ ነው እንደ ጅብ زيد ضبع ብንል ለምሳሌ ምንድነው ሊሆን የሚችለው? ጀግና ነው ለማለት እንሰጣለን እንዴ? አንሰጥም። أصلا ጀግንነት ለዘይድ ለአሰድ ስለሆነ የተሰጠው ማለት ነው። በሌላ ነገር ስንመስለው ደግሞ ሌላ ነገር ስለሆነ የሚሰጠን ዑርፉም ሲያቁም ምኑም ምኑም ነገር ወደዛ ስለሚሄድ ማለት ነውና فلا يصح إذن أن تكون لفظة الأسد قد وضعت لمعنيين። ስለዚህ أسد የሚለው ለሁለቱም ማዕና አልተቀመጠም በፍጹም ኢብኑል ቀይም ጀውዚያ እንደሚሉት ማለት ነው። በቃ ሐቂቃ ሐቂቃ ነው እንደሚሉት ሐቂቃ ሐቂቃ የሚባል ነገር የለም። ሐቂቃና መጃዝ ነው ያለው ማለት ነው። እና በዚህ አግባብ ይቀመጣል ማለት ነው። ያው ለሁለት ትርጉም ይቀመጣል ማለት ነው። الحيوان المفترس ጫካ ያለው እና وزيد ለዘይድ ይቀመጣል ማለት ነው። ከዛ በኋላ ثم نتساءل أي المعنيين وضعت له أولا፣ የትኛው ትርጉም ነው መጀመሪያ ለሱ የተቀመጠች የሚለውን ነገር ከዛ በኋላ ነው ምንፈልግለት ማለት ነው። وما الدليل عليه ማስረጃውስ ምንድን ነው የሚለውን ነገር ከዛ በኋላ ነው የምናየው ነው። ይሄ እንግዲህ የመጀመሪያው ማስረጃ አግባብነት የሌለው ማስረጃ እንደሆነ ነው ማለት ነው። نقد الدليل الثاني ሁለተኛው ማስረጃ ደግሞ ነቅድ ሲደረግ ምን ይላሉ ኢብኑል ቀይም አልጀውዚያ? እንግዲህ ሁለተኛው መጃዝ ነፊ በመደረጉ ይታወቃል ነው የሚሉት። ስለዚህ صحيح أن المجاز يعرف بصحة نفيه፣ አዎ እሳቸው እንዳሉት መጃዝ ነፊ በመደረጉ ሊታወቅ ይችል ይሆናል። አንዱ መገለጫው ነፊ መደረግ መቻሉ ሊሆን ይችላል። ولكن النفي هنا مسلط على معناه الأول دون الثاني፣ ነገር ግን ማዕናው በመጀመሪያው ትርጉሙ ላይ እንጂ በሁለተኛው ላይ አይደለም የሚገባው ማለት ነው። ولو كان على الثاني لزم التناقض፣ ሁለተኛው ላይ ቢሆን ግን ተናቁድ ይኖረዋል ማለት ነው። Okay فإننا لو قلنا እንደ ምሳሌ እንዲህ ብንል زيد أسد፣ ዘይድ አንበሳ ነው ብንል በምሳሌያዊ አነጋገር أصبح المعنى بجلاء ትርጉሙ ግልጽ በሆነ መልኩ እንዲህ ሆነ፣ أن زيدا شجاع፣ ዘይድ ሹጃዕ ነው የሚለውን ትርጉም ይሰጠናል። አንበሳ ነው ማለት አንበሳ ነው ስንል ጀግና ነው የሚለውን። ولكنه ليس حيوانا مفترسا፣ ነገር ግን ያ ዋሻ ውስጥ ያለው እንስሳ እንዳልሆነ ግን እናውቃለን። ስለዚህ መንፍይ የሆነው ምኑ ነው? ليس حيوانا مفترسا የሚለው ነው ማለት ነው ነፍይ የምናደርገው። Okay ليس حيوانا مفترسا የሚለው ነው ማለት ነው። فأي ضير في هذا النفي፣ ታዲያ ይሄ ነፊ ታዲያ ምንድን ነው የሚጎዳን? وحتى في القرآن الكريم፣ حتى በቁርአን ውስጥም እኮ يقول الله عن أحد الكافرين፣ ከካሃዲያኖች መካከል ስላንዱ እንዲህ ይለናል፣ ذق إنك أنت العزيز الكريم ይላል። ذق إنك ቅመስ፣ أنت العزيز الكريم። አሁን ይሄ በግልጹ ስንተረጉመው አንተ እኮ የተከበርክ ታላቅ ነህ ምናምን ነው አይደል ሊሆን የሚችለው። ግን እንደዛ አይደለም። ጀሃነም ውስጥ ገብቶ መቼም አዚዝና ከሪም የሚሆን አካል የለም። فلو قال القائل ليس هو عزيزا ولا كريما። አሁን ይሄ ምሳሌያዊ አነጋገር ነው ወይም ደግሞ መጃዝ ነው። ታራ አንዱ ተነስቶ ليس هو عزيزا ولا كريما፣ ያ ጀሃነም ውስጥ የገባው ሰው ዓዚዝም ከሪምም አይደለም ቢል كان قوله هذا حقا፣ ንግግሩ ትክክል ነው። አዎ ዓዚዝ ከሪም ቢሆን ኖሮ ጀሃነም አይገባም። وكيف يكون عزيزا كريما من أدخل النار፣ ጀሃነም የገባ ሰው እንዴት ዓዚዝና ከሪም ሊሆን ይችላል? ولكن هذا لا ينفي المعنى المجازي القائم على التهكم والاستهزاء به። ነገር ግን ይሄ አላህ ስብሓነሁ ወተዓላ ተሐኩም በማድረግና እስትህዛእ በማድረግ ባብ ላይ ያመጣውን ንግግሩን ግን መጃዝነቱን አያስለቅቀውም ማለት ነው። أو باعتبار ما كان ወይም ደግሞ ያለፈን በማሰብ የተናገረውን ንግግር ግን አይሽረውም። أي ذق يا من كان يقال لك في الدنيا عزيز كريم። አንዱ ትርጉም እኮ አንተ በዱንያ ላይ ዓዚዝ ከሪም ተብለህ የምትቆለጳጰስክ የነበርከው ሰው ሆይ አሁን ዛሬ ቅመሳት የሚል ነገር ነው። ወይም ደግሞ ተሐኩምና እስትህዛ አለበት። ይሄ መባሉ ግን ليس عزيزا كريما ሊባል ነው ማለት ነው على حقيقته። ስለዚህ ይሄ መባሉ በ ليس ነፊ መምጣቱ እንትኑን አያስወግደውም ማለት መጃዝ መሆኑን አይነፈየውም እያሉ ነው። فإذا كان إثباته بمعنى وإنكاره بمعنى آخر أو باعتبار آخر فأي ضير فيه። የምናሰብተው በአንዱ ግንዛቤ የምንነፈየው ደግሞ በሌላኛው ግንዛቤ ከሆነ ምን የሚጎዳው ነገር አለ? ይሄ ችግር የለውም፣ የቀረበው እንትን ትክክል አይደለም እያሉ ነው። ሶስተኛው ነቅድ ሲያደርጉ ደግሞ ሶስተኛውን ሐሳባቸውን نقد الدليل الثالث وهو من أغرب الأدلة ይላሉ። በጣም ሩቅ ከሚባሉ ማስረጃዎች ናቸው የኢብኑል ቀይም አልጀውዝያ ማስረጃ ይላሉ። إذ سوى فيه ابن القيم بين المفردات التي لها معنى። አሁን ምንድነው ያሉን እኮ እነዚህ ቀሪና ማኒዓ ያስፈልገዋል ትላላችሁ እንዴ ለመጃዝ? ቀሪና ማኒዓ እኮ ለሁሉም ያስፈልጋል። ሐታ ለሐቂቃ በግልጽ ቱራብ፣ ሐጀር፣ ማ የሚሉት እኮ በግልጽ አይታወቁም ቢሙፍረዲሃ እንደ በቃ ሌላ ነገር ቀሪና ካልመጣላቸው የሚል ነገር ነው ያነሱት። ምሳሌ ቱራብን፣ ማእን፣ ሐጀርን ጠቅሰው والمفردات التي ليس لها معنى مثل طق غاق እንደሚለው ነው ብለው ተናግረዋል። وهذا معناه أن المفرد ليس له معنى حتى يدخل في جملة አንድ ጁምላ ውስጥ حتى يدخل في جملة አንድ ጁምላ ውስጥ እስከሚገባ ድረስ ወይም ደግሞ በአረፍተ ነገር ውስጥ ገብቶ ተዋቅሮ ትርጉም ይዞ እስኪመጣ ድረስ ራሱን ችሎ ግን ትርጉም የለውም ብለው እየነገሩን ነው ያሉት። وهذا الكلام غريب وخطير ይህ ንግግር በጣም ከእውነታ የራቀና በጣም ችግር ያለበት ነው ማለት ነው። غريب ሩቅ ነው ያልነው لأننا سنلغي على أساسه كل قواميس اللغة ይህንን መሰረት አድርገን እያንዳንዱን እነ በሕረል ሙሒጥ ነው እነ ቃሙስ በአጠቃላይ dictionary የተባሉትን ከአድማስ ባሻገር ልንወረውር ነው። አያስፈልጉንማ። እነዚህ እኮ ሙፍረዳቶችን እኮ ነው የሚተረጉሙልን። እነ ማዓኒን ብታይ እነ ቃሙስ፣ በሕረል ሙሒጥ እነዚህ ሁሉ እኮ ሙፍረዳቶችን ነው የሚተነትኑልን ማለት ነው። ከቋንቋ ጋር ሳይገቡ ከሌላ ቋንቋ ጋር አብሮ ተጣምሮ ሳይመጡ ራሳቸውን ችለው ትርጉም እየተሰጣቸው ነው ያሉት። وسيسقط الكلام المركب أيضا አረ እንደውም ሙረከብ የሆነውንም አረፍተ ነገርንም ሊያጠፋ ይችላል። ሙረከብ ማለት ከአንድ ቃል በላይ የተዋቀረ ማለት ነው። ሐታ ተዋቅሮም ትርጉም ላይሰጥ ይችላል። ያንንም ሊጥሉብን ይችላል። لأننا لو ركبنا كلمتين ليس لهما معنى في جملة فسينتج جملة ليس لها معنى። ለምሳሌ ትርጉም አልባ የሆኑ ሁለት ቃላቶችን አንድ ላይ አጣምረን ብናመጣቸው ትርጉም አልባ አረፍተ ነገር ወይም ደግሞ ትርጉም አልባ ሀረግ ሊሆንብን ነው ማለት ነው። كما لو ركبنا طق وغاق ጢቅና ጋቅ ጢቅ ጋቅ ብለን የሆነ ሁለት ቃላቶችን ብንረክብ እነዚህ ትርጉም የላቸውም በራሳቸው ብንረክባቸው في جملة በአንድ ጁምላ ወይም በአንድ አረፍተ ነገር ውስጥ ብናስገባቸው እንትን አይሰጡም ማለት ነው፣ ትርጉም አይሰጡም ሊባል ነው ማለት። فعجبي هل تعطي الجملة معناها إلا بعد أن يفهم معنى مفرداتها። حتى እነዚህን ቃላቶች ጁምላ ውስጥ ብናስገባ እያንዳንዱን ቃላት መጀመሪያ አስሉ من حيث هو ትርጉሙን እስካልተረዳን ድረስ ጁምላውን ስንረዳለን እንዴ? አንረዳም እኮ አንረዳውም። ቱራብ ማ የሚለውን የሙፍረዳቶቹን ፍቺ ካላወቅኩኝ አረፍተ ነገርም ውስጥ ሲገቡ እኮ ቱራብ የሚለውን የቃሉን ፍቺ ካልተረዳሁኝ አረፍተ ነገርም ገብቶ አልረዳውም። Dictionary እንዳልፈልግለት ቃል በቃል ትርጉም የላቸውም አረፍተ ነገር ውስጥ እስካልገቡ ድረስ ብላችኋል። ስለዚህ እንዴት ብሎ ነው እያሉ ነው ሼኹ። بل وهل نركب الكلمات إلا بعد معرفة معناها። አረ እንደውስ ቃላቶችን የምናጣምረው አረፍተ ነገር የምንሰራው ትርጉሙን ካወቅን በኋላ አይደለም እንዴ? ትርጉሙን ካወቅን በኋላ እኮ ነው። ለምሳሌ ذهب محمد እንላለን አይደል? ሙሐመድ ሄደ። ሙሐመድ የሚባል ሰው እንደሆነ ካላወቅን ተሰውር ከሌለን አእምሯችን ላይ ማለት ነው። ذهب የሚለው ደግሞ فعل ماض ተግባር ያለፈ ተግባር እንደሆነ ማወቅ ካልቻልን ሙሐመድ የሚባል አካል ሄዷል የሚለውን አረፍተ ነገር መስራትም እኮ አንችልም። ይሄ የግድ ተሰውሩ ሙፍረዳቶቹን ማወቁ የግድ ይቀደማል ማለት ነው። إن التصديق قائم على الربط بين التصورات። አያችሁ፣ አሁን ይሄንን ነገር ተስዲቅ ለማድረግ ማለት ነው قائم على الربط بين التصورات። አሁን ይሄ ኸበርይ ስለሆነ ማለት ነው። ኸበሪ ተስዲቅ ነው የሚሉት የእንትን ሰዎች የመናጢቃዎቹ ማለት ነው። አሁን ይህን ተስዲቅ ለማድረግ ذهب محمد ሙሐመድ ሄዷል። Yes or no ነው ሊባል የሚችለው። ሄዷል ሲባል ውሸትም ሊሆን ይችላል፣ እውነትም ሊሆን ይችላል። አሁን ይህን ተስዲቅ ለማድረግ ሙሐመድ ሄዷል የሚለውን ነገር ተስዲቅ ለማድረግ ረብጥ ማድረግ እኮ አለብን። ሙሐመድ የሚባል አካልና ያ መሄድ የሚባልን አካል መጀመሪያ ማዕናውን ማወቅ መቻል አለብን ማለት ነው። ወይም ደግሞ اخرج يا محمد ብለህ አሁን ይሄ ኢንሻኢ ነው የሚባለው አይደለም? አሁን ይሄን ኢንሻኢን اخرج يا محمد፣ አንተ ሙሐመድ ውጣ ስል اخرج የሚለውን ትዕዛዝ ሳስተላልፍ اخرج ማለት ውጣ ማለት ነው የሚልን ተሰውሮ አእምሮ ላይ ከሌለ፣ ሙሐመድ የሚባል አካል ፊት ለፊቴ እንዳለ ያ ሰው የሚባል አካል ከሌለ ይሄንንም ኢንሻኢ ወይም ትዕዛዝ ማምጣትም አልችልም። ስለዚህ እነዚህ ነገሮች የግድ አስፈላጊ ናቸው ማለት ነው። ቃላቶች በራሳቸው ይታወቃሉ ማለት ነው። ቃላቶች በራሳቸው ይታወቃሉ። فنحن نتصور حقيقة النار وحقيقة الإحراق፣ እሳት የምትባለዋን ነገር ሐቂቃዋን እናውቃለን። وحقيقة الإحراق ማቃጠል የሚባለውንም እውነታ እንረዳለን። أولا መጀመሪያ አረፍተ ነገር ውስጥ ከመግባቱ በፊት እሳት ሲነሳ በቃ ያች የምታቃጥለው የሚለው ነገር አእምሯችን ላይ ይመጣል። ثم نقول النار محرقة፣ ከዛም እሳት አቃጣይ ነች እንላለን ማለት ነው። ግን እሳት አቃጣይ መሆኗን አእምሯችን ላይ ተሰውሩ ያ ፊልሙ ባይኖር ኖሮ እሳት አቃጣይ ነች ብሎ አረፍተ ነገር መስራት ራሱ አይቻልም ማለት ነው። كذب ይሆናል ማለት ነው። ወይም በሌላ አነጋገር እንደ አረፍተ ነገር ይቻል ይሆናል፣ ግን ተስዲቅ ሳይሆን የሚደረገው ተክዚብ ይደረጋል ማለት ነው። ውሸት የሆነ አረፍተ ነገር ሊባል ነው ማለት ነው። ولو لم يفهم أي معنى لكلمة النار لما صح الإخبار عنها። ኢኽባር ማድረግ አንችልም። النار محرقة ብለን ኢኽባር ማድረግ ለሌሎች መተረክ አንችልም ነበር ማለት ነው። فإذا أدخلت اللفظة في جملة ننظر፣ في جملة ننظر አንዲት ቃል በገባች ጊዜ ننظر أبقيت على معناها المتبادر عند إفرادها فإن كان كذلك فهذا حقيقة ማለት ነው። فإذا أدخلت اللفظة في جملة ننظر፣ አዎ አንድን ቃል ننظر በሚል አረፍተ ነገር ውስጥ ብታካታት أبقيت على معناها المتبادر ወደ አእምሮህ የሚመጣ ትርጉም አለ አይደለም? ያ ቶሎ ወደ አእምሮ የሐቂቃው ማለት ነው የሚታወቀው ማለት ነው፣ ያለ ቀሪና የሚታወቀው عند إفرادها ራሷን ብቻዋን ነጥለህ እንትን ስትላት ወደ አእምሮህ የሚመጣው እንትን አለ፣ ፈህም አለ። فإن كان كذلك فهذا حقيقة፣ ያ المتبادر إلى الذهن ያ ሐቂቃ ነው የሚባለው ማለት ነው። ሐቂቃ ነው የሚባለው። وإن كان العكس ወይም ደግሞ ተቃራኒው ከሆነ فهو مجاز፣ ይሄ መጃዝ ነው። بقرينة مانعة አእምሮህ ላይ ተባዱር የሚያደርገውን ሰርፍ የሚያደርግ ሌላ ቀሪና ማኒዓ ከመጣ ይሄ መጃዝ ይባላል ነው። ودليل ابن القيم هذا خطير፣ የኢብኑል ቀይም ገሪብ ነው ያልነው ከዚህ አንጻር ነው አሉ፣ አብራሩት። غريب وخطير ነበር እኮ ያሉት። خطير ያልንበት ምክንያት ደግሞ በጣም sensitive ነው ማለት ነው። خطير ወደ ሌላ ነገር ራሱ ይጥለናል ያልንበት ምክንያት لأننا حينما نطلق كلمة الله أو القرآن፣ አላህ ወይንም ቁርአንን ራሳቸውን ችለው ስንናገራቸው አንድ ቃል ነው አይደል? አላህ ቁርአንም አንድ ቃል ነው። هل صحيح أننا لا نفهم منها أي معنى፣ ምንም አይነት ትርጉም የላቸውም ልንል ነው ማለት ነው። ለዚህ ነው خطير ነው አላህ የሚለው ትርጉም የለውም፣ ትርጉም አልባ ነው ልንል ነው ማለት ነው። ልክ ዲቅ ጣቅ ምናምን ብለው እንዳስቀመጡት ቃላቶች ማለት ነው ወይም ፊደሎች። ለዚህም إن ابن القيم قد ذهب بعيدا في دليله هذا፣ ይህንን ማስረጃ በማድረግ ሩቅ መንገድን ተጉዟል። حتى أني والله كنت أقرأ دليله هذا أكثر من مرة فأجده يؤكده أكثر فيقول፣ እኔ እንደውም ይህንን ማስረጃውን ደጋግሜ አነበብኩት ይላሉ። እና ምናልባት ሌላ አይነት ፈህም ሌላ አይነት አረዳድ ይኖረው እንደሁ ብዬ ነገር ግን አሁንም አገኘዋለሁ ይህንኑ ንግግሩን እያጠናከረ። እንዲህ ይላሉ ኢብን አልቀይም፣ فإن قلت ይላሉ፣ እንዲህ ካልክ ይላሉ መልስ ሲሰጡ፣ إنا إذا أطلقنا لفظة يد تبادر منها العضو المخصوص፣ አይ يد የሚለውን እጅ የሚለውን ቃል ኢጥላቅ ብናደርገው ወይም ደግሞ على حقيقته ማለት ነው ኢጥላቅ ብናደርገው ያ عضو مخصوص የሆነ የሚታወቅ እርዝማኔ፣ ቁመት፣ ጎን፣ ጥልቀት ያለው እጅ ነው የሚመጣብን ወደ አእምሯችን ብለህ ብትል፣ قيل መልሱ እንዲህ ተብሎ ይነገረሃል ይላሉ። لفظ يد يد የሚለው ቃል بمنزلة صوت ينعق به لا يفيد شيئا البتة حتى تقيده بما يدل على المراد منه። ልክ የሆነን ድምፅ እንደሚናገር ነው። ينعق بما لا يفيد እንደሚጮህ ነው። ድምፁ ምን እንደሆነ እንደማይለይ ማለት ነው። የድም ልክ እንደዚሁ ነው። በሌላ ነገር ተቂድ ካላደረካት በራሷ ማዕና የላትም እያሉ ነው። ومع التقيد بما يدل على المراد لا يتبادر سواه فتكون الحقيقة። ነገር ግን لا يتبادر سواه ሌላ ነገር አይመጣም ተቂድ ስታደርገው፣ فتكون الحقيقة ያቺ ሐቂቃ ትሆናለች አሉ። حيث استعملت في معنى يتبادر إلى الفهم ወደ understanding ኣችን ወደ አእምሯችን በሚቀርብ ሁኔታ እንጠቀማታለን። كذلك لفظة أسد لا تفيد شيئا ولا يعلم مراد المتكلم به حتى إذا قال زيد أسد أو رأيت أسدا يصلي أو فلان افترسه الأسد فأكله أو الأسد ملك الوحوش علم المراد به من كلام المتكلم። አሁን أسد የምትለውን ብቻውን ብታመጣ፣ ዘይድ የሚለውን ብቻውን ብታመጣ ምንም ትርጉም አልባ ነው የሚሆኑት። የሆነ አረፍተ ነገር ውስጥ አምጥተህ እስከምትሰካካቸው ድረስ እያሉ እያብራሩ ነው ማለት ነውና ይሄ እንግዲህ በጣም ንግግራቸውን እያጠናከሩ እንደሆነ ከዚህ እንረዳለን ማለት ቃል በራሱ ትርጉም አልባ ነው የሚለውን ንግግራቸውን በዚህ አግባብ እያጠናከሩ ነው ማለት ነው። ይሄ ሶስተኛ ማስረጃቸው ላይ የተሰጠ መልስ ነው። አራተኛ ንግግራቸው ላይ የተሰጠውን ደግሞ እኔ أغلب الظن ይላል ሼኹ፣ እንደው እኔ በጣም የምጠራጠረው ጥርጣሬ أن ابن القيم قد خلط في دليله هذا بين المجاز والمشكك። እዚህ አራተኛው ማስረጃ ላይ ደግሞ ራሱን የቻለ ሙሸከክ የሚባል ከመጃዝ ወጣ ያለ ሌላ አንድ ራሱን የቻለ ዒልም አልበላጋ ውስጥ ያለ አንድ ራሱን የቻለ ፈን ማን ነው አርእስት ነው። መጃዝና ሙሸከክን አንድ ባብ ውስጥ ተቀላቅሎባቸዋል ይመስለኛል ይላሉ ይሄኛው። ምክንያቱም በባህሪ መካከል ልዩነት የለውም የሚለው ነገር ስለሆነ አራተኛው ነጥባቸው ማለት ነው። فإنا إذا قلنا زيد عالم ዘይድ ዓሊም ነው ስንል፣ وأبو حنيفة عالم አቡ ሐኒፋም ዓሊም ናቸው ስንል፣ ورسول الله صلى الله عليه وسلم عالم ረሱልም ዓሊም ናቸው ስንል፣ فإن كلامنا في كل هذا على الحقيقة ይሄ ሁሉ ንግግራችን ሐቂቃን ነው የሚያሳየው፣ መጃዝን አይደለም የሚያሳየው። ዘይድም ዓሊም ነው፣ አቡ ሐኒፋም ዓሊም ነው፣ ነብዩም ዓሊም ናቸው ስንል ማለት ነው። ولكن علم أبي حنيفة ليس كعلم رسول الله صلى الله عليه وسلم የአቡ ሐኒፋ እውቀት ግን የነብዩን እውቀት አያክልም። وعلم زيد ليس كعلم أبي حنيفة የዘይድ እውቀት ደግሞ ከአቡ ሐኒፋ እውቀት እኩል አይስተካከልም፣ ያነሰ ነው። وهذا ما يسمى التشكيك بالأولوية ቀድሞ በመምጣት የሚፈጠር ተሽኪክ ማለት ነው። አሁን ለምሳሌ زيد عالم እኮ አስቀድመን ነው ያመጣነው አይደል? ከዛ وأبو حنيفة عالم አቡ ሐኒፋም ዓሊም ነው፣ ورسول الله عالم አለን። Disorder አደረግነው ማለት ነው። መባል የሚገባው رسول الله صلى الله عليه وسلم عالم وأبو حنيفة عالم وزيد عالم እየተወራረሰ ከሼኹ ወደ ደረሳ ከዛም እያለ መምጣት ነበረበት። ይሄ ተሽኪክ ይባላል ማለት ነው። ለአላህ ስብሓነሁ ወተዓላ የተገለጸ ባህሪና ለሰው ልጆች የተገለጸ ባህሪ አለ ከሚለው አንጻር እየተሰጠ ያለ ባህሪ ተመሳሳይ ነው ብለው የሄዱበትን አግባብ ማለት ነው። أي أبو حنيفة أولى بالعلم من زيد ورسول الله صلى الله عليه وسلم أولى بالعلم من أبي حنيفة ነው ሊባል የሚገባው። وهكذا إذا قلنا الله عالم አላህ አዋቂ ነው ስንል ልክ እንደዚሁ فهو عالم ولكنه أولى بالعلم من مخلوقاته ከፍጡራኑ ጋር አይገናኝም። ከፍጡራኖቹ በላይ ነው እውቀቱ። ለእውቀቱ ምንም የሚመሳሰለው ነገር የለም ማለት ነው። ولكن العلم هو العلم أي ضد الجهل ዒልም የምንለው ነገር ግን ያው ያ ዒልም ነው፣ የመሀይምነት ተቃራኒ የሆነው እውቀት ነው። ሌላ እውቀት የለም ማለት ነው። አያችሁ። ولم يستخدم العلم في واحدة من هذه الجمل بغير معناه الأصلي ከነዚህ ጁመሎች ወይም ደግሞ ጁምላዎች አረፍተ ነገሮች ውስጥ ዒልም معناه الأصلي ን እንጂ የያዘው ያ ضد الجهل የመሀይምነት ተቃራኒ የሆነውን እውቀት የምንለውን ነገር ነው እንጂ የያዘው ሌላን ይዞ አልመጣም። وهو ضد الجهل የጀህል ተቃራኒ ነውና። ونحو هذا ልክ እንደዚሁ إذا قلنا ስንል الورق أبيض ብር ነጭ ነው ስንል والحليب أبيض ወተትም ነጭ ነው እንላለን። مع اختلاف البياضين ሁለቶቹ ንጣታቸው ግን ይለያያል። አንዱ በጣም ነጭ ይሆናል፣ አንዱ ደግሞ ደብዘዝ ያለ ነጭ ሊሆን ይችላል። ولا يلزم من ذلك أن يكون بياض الحليب حقيقة وبياض الورق مجازا። እዚህ ቦታ ላይ የግድ አይደለም የሐሊብ ወይም የወተቱ ነጭነት በሐቂቃው ያ ወተት ለምንለው ነገር የተሰጠ፣ وبياض الورق የብር ነጭነት ደግሞ መጃዝ መሆኑ የግድ አይደለም። ሁለቱም ነጭ ሊሆኑ ይችላሉ። وهكذا في صفات الله تعالى فهو العالم القادر الرؤوف الرحيم። ልክ እንደዚሁ በአላህ ስብሓነሁ ወተዓላ ባህሪያትም ተመሳሳይ ነገር ነው ማለት ነው። አላህ አዋቂ፣ ቻዩ፣ ሩህሩሁ፣ አዛኙ እሱ ነው። مع أن هذه الصفات قد يتصف بها البشر እነዚህ ባህሪያቶች ግን የሰው ልጅም ሊገለጽባቸው ይችላል። كما قال الله عن رسوله صلى الله عليه وسلم አላህ ስለ ነቢዩ እንዳለን ማለት ነው። بالمؤمنين رءوف رحيم ነቢዩ በምእመናኖች ሩህሩህና አዛኝ ነው እንዳለው ሁሉ የነቢዩ ዓለይሂ ሰላም ርህራሄና እዝነት ግን ከአላሁ ስብሓነሁ ወተዓላ ርህራሄና እዝነት ጋር ፈጽሞ የሚገናኝ ነገር አይደለም ማለት ነው። ግን እዝነት የሚባለው ነገር የጭካኔ ተቃራኒ ነው። ርህራሄም የሚባለው የጭካኔ ተቃራኒ ነው። Okay፣ በዚህ ግን አንድ ይሆናል ማለት ነው። فهذه الصفات حقائق እነዚህ ባህሪያቶች ሐቂቃ ናቸው፣ መጃዝ አይደሉም። وإن اختلفت من حيث الكمال والنقص ነገር ግን ከምሉእነትና ከጎደሎነት አንጻር ግን ይለያያሉ። የአላህ ስብሓነሁ ወተዓላ ረእፋ እዝነቱ ከማል ነው። የነቢዩ ዓለይሂ ሰላቱ ሰላም ወይም ደግሞ የኛ ደግሞ ከአላህ አንጻር ሲታይ ነቅስ ነው ማለት ነው። ማለትም ጎደሎ ነው ከአላህ አንጻር ሲታይ ማለት ምሉ አይደለም ማለት ነው። Okay፣ በዚህ አግባብ አራተኛው ማስረጃም በቂ አይደለም፣ በሁለት እግሩ የሚቆም አይደለም እንዳሉት ማለት ነው መግቢያቸው ላይ። የመጨረሻውና አምስተኛውን ማስረጃ ደግሞ በዚህ አግባብ ነቅድ ያደርጉታል። لقد ذكرنا في الدليل الثاني من أدلة المثبتين ما ينقض هذا الدليل። እንግዲህ ስለ ሙስቢቶቹ ማስረጃ ስንጠቅስ ሁለተኛው ላይ ማለት ነው ይህንን ኢብኑል ቀይም አልጀውዚያን አምስተኛውን ማስረጃቸውን የሚያፈራርስ እንትን አሳልፈናል አሉ። فليراجع ليعلم أن مجال المجاز أدق وأصعب من مجال الحقيقة። እንግዲህ የመጃዝ ጉዳይ ከሐቂቃው በጣም ደቂቅ፣ በጣም ሚስጥር እና ከፍ ያለ እንደሆነ ለማሳየት ያው ጃሂሉም ዓሊሙም በእኩል አይረዳው ምናምን ያልነው ማለት ነው። እሱን በደንብ ማስታወስና መገንዘብ ያስፈልጋል። فكل إنسان قادر على استعمال الحقائق ولكن لا يتفنن في استعمال المجازات إلا ذو البلاغة والبيان። ማንኛውም ሰው استعمال الحقيقة ን ይችለዋል፣ ችግር የለበትም። ሐቃኢቆችን መናገር ይችላል። ነገር ግን መጃዛትን የሚናገሩት የበላጋ ሰዎች እና የበያን ሰዎች ናቸው። ዒልሙል በያን የሚባል ደግሞ ሌላ አለ። ቃላቶችን በጣም እንትን የሚያደርግ፣ ቃላቶች ላይ የሚፈላሰፍ ማለት ነው። የነዚህ ባለቤቶች እንጂ በፍጹም ሌላው ሁሉም ሰው አይችለውም። وفي هذا يتنافس المتنافسون። በዚህ ነው እንግዲህ የሚሽቀዳደሙት ሰዎች የሚሽቀዳደሙት ፉክክሮች በዚህ ነው ዙራቸው የሚከረው እንጂ ይሄ normal ኡ ንግግርማ ያው ሜዳ ነው ማለት ነው። ሜዳ ነው፣ ያው ማንም ሰው እንትን ሊለው ይችላል ነው። فكيف تنعكس الصورة ليتصور أن استخدام المجاز دليل العجز والضعف። እንዴት አንድ አካል ተነስቶ መጃዝን መጠቀም የደካማነት መገለጫ ነው ብሎ እንዴት ሊናገር ይችላል? ويجدر بنا هنا أن نتساءل هل صحيح أن ابن القيم أو غيره ينكر وجود المجاز። እዚህ ቦታ ላይ ግን አንድ ጥያቄ መጠየቃችን አልቀረም። ለመሆኑ እንዲህ ይላል ጥያቄው፣ ለመሆኑ ኢብን አልቀይም አልጀውዚያ መጃዝን ኢንካር ያደርጋሉ እንዴ የሚል ጥያቄ ማንሳታችን አልቀረም ነው። Okay፣ أم أن إنكاره المجاز من المجاز፣ ወይንስ ደግሞ መጃዝን ኢንካር ማድረጋቸው የለም ማለታቸው ራሱ መጃዝ ነው እንዴ? ለእኛ ያልገባን በምሳሌያዊ አነጋገር እየነገሩን ነው ወይስ እንደው على حقيقته እንደው መጃዝን የለም ብለው ነው የሚከራከሩት? ይህንን መልስ ማግኘት የግድ ነው። الأقرب الثاني አሉ። أقرب እንደው ከመልስ አንጻር ሁለተኛው ነው አሉ። أن كلامه من المجازات የሚለው ማለት ነው። ንግግራቸው ራሱ መጃዝ ሆኖብናል እንጂ በሐቂቃ ግን መጃዝን አይኸልፉም እሳቸውም ቢሆኑ ሊሉን ነው።
فابن القيم لا ينكر استعمال الألفاظ في المعاني التي يسميها الناس مجازا፣ ሰዎች መጃዝ ብለው በሚጠሩት አግባብ ቃላቶችን መጠቀምን አይከለክሉም። ኢብኑል ቀይም አልጀውዚያ አይከለክሉም። ሰዎች ይህን መጃዝ ብለው ይጠሩታል። እሳቸው ግን ያሰሙን ነው። وإنما ينكر أو يكره اسم المجاز فقط፣ መጃዝ የሚለውን ስሙን ብቻ ነው የጠሉት። انظر إلى قوله مثلا፣ ይህንን ንግግራቸውን እንደ ምሳሌ መመልከት ትችላለህ ይላል። أيها الطالب ويا أيها المستمع። وكأنني ይላሉ ማናቸው? ኢብን አልቀይም። وكأنني ببعض أصحاب القلوب الغلف يقولون፣ እኔ እንደው እነዚህ ልባቸው የተቆለፈባቸውን ሰዎች እማይ ይመስለኛል ቁርጥ ይላሉ። وهل لأحد أن يحمل قول رسول الله صلى الله عليه وسلم፣ እንዴት የነቢዩ ዓለይሂ ሰላቱ ወሰላምን ንግግር በዚህ አግባብ ሐምል ሊያደርገው ትርጉም ሊሰጠው ይችላል? اقطعوا عني لسانه፣ اقطعوا عني لسانه የሚለውን ምላሱን ቁረጡት ነው። ያው በትክክለኛው እንተርጉሞ ካለም ማለት لمن امتدحه ላወደሰው ሰው ማለት ነው። ላወደሰው ሰው የሆነ አካል መጥቶ ሲያወድሰን اقطعوا عني لسانه፣ ኧረ እባካችሁ አፌ ቁርጥ ይበልልህ እንደማለት ነው። አፌ ቁርጥ ይበልልህ፣ እስኪ ይህንን ሰው የሆነ ነገር ለዚህ ለተናገረው ነገር እንትን አድርጉለት፣ የሆነ ስጦታ ስጡት የሚል ነው እንትኑ አንደምታውና لمن امتدحه። وقوله إن خالدا سيف من سيوف الله፣ ይህንስ ምን ብሎ ሊተረጉመው ነው? ኢብኑል ቀይም ናቸው በነገራችን ላይ እየነገሩን ያሉት። ካሊድ سيف من سيوف الله። وقوله عن حمزة፣ ስለ ሐምዛ ደግሞ ሲናገሩ ነቢዩ ዓለይሂ ሰላቱ ወሰላም إنه أسد الله وأسد رسوله ብለው ተናግረዋል። أسد الله የአላህ አንበሳ፣ አላህ አንበሳ አለው እንዴ? በሐቂቃ وأسد رسوله፣ ረሱል አንበሳ አላቸው እንዴ? ያ ጋማ ያለው አንበሳ። ونحو ذلك على حقيقته፣ ይሄ እንዴት ነው በሐቂቃው ሊተረጉመው የሚችለው? فيقال له ይባላል። ይሄንን ለሚል ሰው፣ ይሄን ብሎ ለሚጠይቅ ሰው መልሱን እንዲህ እንለዋለን እያሉ ነው። وما حقيقة ذلك عندك፣ ይሄ ካንተ ዘንድ ሐቂቃ ማለት ምን ማለት ነው ብለን እንጠይቀዋለን። فإنك أخطأت كل خطأ إذا ظننت أن حقيقته غير المعنى المراد به والمفهوم منه وهو إسكات المادح عنه بالعطاء። አንተ ሰው ሆይ ተሳስተሃል። የተሳሳትከው መቼ ነው? ሐቂቃው إسكات المادح መሆኑን ያሞካሸውን አካል ዝም ማሰኝ ወይም ስጦታ መስጠት አይደለም ብለህ ከሆነ የምትከራከረው ተሳስተሃል። فيقطع لسانه مقاله አቀራሩ እንትን በሉት። ዞሮ ዞሮ ግን የተናገረውን በዛ በተናገረው ንግግር መሰረት፣ መልካም ንግግሮች መሰረት ያው አፌ ቁርጥ ይበልልህ እንደሚባለው ማለት ነው። ምላሱን ቁረጥልኝ ሳይሆን በቀጥታ አፌ ቁርጥ፣ ይሄ ራሱ ሐቂቃ ነው እያሉ ነው። ግን እሳቸው እሺ ልብ በሉልኝ። ይሄ ራሱ በስጦታ ዝም አሰኝልኝ፣ ሙካፋ አድርግልኝ ምናምን ነገር ማለታቸው ይሄ ራሱ ሐቂቃ ነው እያሉ። وكون خالد፣ ካሊድ ደግሞ يقتل في المشركين كما يقتل السيف المسلول፣ السيف المسلول የተሳበው ከሰገባው የወጣው ሰይፍ እንደሚገለው ሁሉ ካሊድም ያው ሙሽሪኮች ውስጥ ገብቶ ያንን ነገር ስለሚቆራርጣቸው ሰይፉላህ አልመስሉል ተባለ ማለት ነው። የሰይፍን ባህሪ ለሳቸው ተሰጠ ማለት ነው። كأنه ለካሊድ ማለት እኮ ነው የተሰጠው። وكون حمزة፣ ሐምዛ ደግሞ مفترسا لأعداء الله፣ የአላህ ስብሓነሁ ወተዓላ ጠላቶችን አድብቶ የሚጠባበቅ ስለሆነ ነው። ልክ አንበሳ እንደሚያድነው ሁሉ ማለት ነው። እንትናም ማደኑ ነው أسد الله أسد رسول الله የተባለው ማለት ነው። إذا رأى المشرك لم يلبث أن يفترسه كما أن الأسد إذا رأى الغير لم يدعه حتى يفترسه። ልክ አንበሳ ሌሎችን እንስሳዎች እንደሚያጠምደው ሁሉ አሰድ የተባሉበት አሰዱላህ የተባሉበት የአላህ ጠላቶችን ስለሚያጠምዱ ነው። فهل لهذه الألفاظ حقيقة፣ ለነዚህ አልፋዞች ሐቂቃ አላቸው ነው? إلا ذلك፣ ይሄው እንጂ ሌላ ሐቂቃ አላቸው እንዴ?
وما استعملت إلا في حقائقها ለዚሁ ለሐቃኢቁ እንጂ ለሌላ ነገር አልተጠቀምናትም እያሉ ነው። እንግዲህ فابن القيم يصحح أن يطلق لفظ قطع اللسان፣ قطع اللسان የሚባለው ቃል እንድንጠቀመው እየፈቀዱ ነው። على العطاء ለስጦታ፣ ولفظ السيف ሰይፍ የሚለውን ደግሞ والأسد አንበሳ የሚለውንም على الإنسان ለሰው ልጅ እየተጠቀሙት ነው። ይሄ ይፈቀዳል እያሉ ነው። فأي شيء بقي عن قول المجازيين ታዲያ መጃዝ አለ ከሚሉ ዑለማዎች ምን የቀረ ንግግር አለና? የቀረው ነገር እኮ ይህንን ነገር በመጃዝ ነው የምንጠቀመው ሲሉ እነዚህኛዎቹ ስሙ መጃዝ ይባላል ሲሉ፣ እሳቸው ደግሞ መጃዝ አይባልም ራሱ ሐቂቃ ነው። ልክ ከአነሁ ምን እንደሚሉት መሰላቸው? ተእዊል ላይ ለምሳሌ وهو معكم أينما كنتم የሚለውን የአላህ سبحانه وتعالى የቁርአን አንቀጽ እነ ኢብኑል ቀይም ምን ይሉታል? እነ ኢብኑ ተይሚያህ عليهما رحمة الله فأينما تولوا አይደለም፣ وهو معكم أينما كنتم ማለት ከእናንተ ጋር ነው ማለት አይደለም በዛቱ፣ ነገር ግን بعلمه وإحاطته ማለት ነው ይላሉ። ይሄ ራሱ بعلمه وإحاطته ማለታችን ግን ተእዊል ሳይሆን ሐቂቃው ራሱ የቃሉ ፍቹ ራሱ ይሄ ነው ይላሉ። ሙአዊላዎቹ ደግሞ እንዴ وهو معكم أينما كنتم እኮ በቀጥታ ትርጓሜው بذاته በአካሉ እናንተ ጋር አለ ማለት፣ ይሄ ደግሞ ሑሉልን ያሳያል። ስለዚህ ተእዊል ነው መደረግ ያለበት ብለው ይናገራሉ ማለት ነው። ስለዚህ ልዩነቱ ምንድን ነው? ይሄ ተእዊል የሚለውን ነገር ስለማይፈልጉት ብቻ ሙስቢቶቹ አይ ዒልም ኢሓጣ የሚለው ራሱ ቀጥተኛ ፍቹ ነው ሲሉ ያው ከሙአዊላዎቹ ጋር በ concept ደረጃ ቢገናኙ በንግግር ደረጃ ግን ያው ትንሽ እንትን አደረጉ። አሁንም እዚህ ጋርም ተመሳሳይ ጨዋታ ነው እየተጫወቱ ያሉት። ምንም የተለየ ነገር የለም። ዞሮ ዞሮ قطع اللسان ለሚለው እሱን ዓጣ ብለው ከተረጎሙት okay፣ ማለትም بقرينة مانعة ሩቅ የሆነን ትርጉም ከሰጡት ማለት ነው። ይሄኛው متبادر إلى الذهن ኡን ሳይሆን قطع اللسان እኮ متبادر إلى الذهن እኮ በመቀስ ምላስን ቆርጦ መጣል ነው። አይ ይህ አይደለም ስጦታ ነው የሚለው እኮ قرينة مانعة እኮ ያስፈልገዋል። Okay፣ ወይም ደግሞ أسد الله سيف الله የሚለውን ነገር ሰይፍና አሰድን ለሰው ልጅ መስጠታቸው እኮ ይሄ ለሰው ልጅ የሚሰጥ አይደለም على حقيقته በመጃዝ እንጂ ማለት ነው። ዞሮ ዞሮ ግን በ concept ደረጃ ይቀበሉታል ማለት ነው። እሺ፣ በ concept ደረጃ ከተቀበሉትም መልካም ነገር ነው ማለት ነው። ለዚህም እንግዲህ إننا نستطيع أن نعزو هذا الموقف المتشنج إلى ضراوة المعركة الدائرة حول الصفات። ይሄው ራሱ ወደ አላህ سبحانه وتعالى ባህሪያቶች ይዞን ይሄዳል ማለት ነው። ይሄው በጣም ሰፊ የሆነው ጦርነት፣ ይሄ በጣም ከፍተኛ ጉሽምጫ ያለበት እንትን ወደ አላህ سبحانه وتعالى ባህሪያቶችም ይወስደናል ማለት ነው። فأراد ابن القيم أن يغلق كل منافذ التأويل فأنكر المجاز إلا أن ردة الفعل هذه جعلته لا يتأني ويمنح الموضوع قدرا واسعا من الدراسة المتجردة። ኢብኑል ቀይም እንግዲህ ይህን ሁሉ ሲዋጉ ያው እንትን እንዳይሆን ነው፣ ይሄ መጃዝ የለም ምናምን ምናምን በሚሉበት ጊዜ የአላህ سبحانه وتعالى ባህሪ እንዳይተአወል ፈርተው ነው በመጃዝ ባብ ማለት ነው። ነገር ግን እንደው ረጋ ብለው ጉዳዩን ይሄ መውዱዑን እንደው ትንሽ ጊዜ ቢሰጡትና ቢያዩት ኖሮ ጥሩ ነበር ማለት ነው። بل أغلب الظن አረ እንደውም በጣም የምጠራጠረው أنهم لم تتح له فرصة التفكير بعواقب هذا المنحى፣ ይሄ የሄዱበት ያለው አቅጣጫ መጨረሻ የት ቦታ ሊያዘልቃቸው እንደሚችል ቀስ ብለው ረጋ ባለመንፈስ የመረመሩት አይመስለኝም ነው ምለው አለ። ولذا جاء إنكار للمجاز بعكس ما ابتغاه لأنه سيفتح باب التأويل على مصراعيه። ለምንድን ነው ይሄንን የምንለው አለ፣ መጃዝ የለም ሲሉ ተእዊልን እኮ ሁለቱንም በር እንዲህ ብርግድ አድርገው ሙሉ ለሙሉ ማአወል ትችላላችሁ ብሎ እንደ መክፈት ነው የሚታየው። እንዴት እኔዋ እንዴት እንደሆነ مصراعيه لا ليدخل منه أهل التأويل المنضبط فحسب بل ليهجم منه أهل الأهواء والباطنيون። መጃዝ አለ ብሎ የሚናገሩ ዑለማዎች እኮ ضبط ያደርጉታል፣ قرينة مانعة ይሰጡታል። At least ማለት ነው واضح ግልጽ የሆነ قرينة مانعة ከልካይ የሆነ አብሮት የሚመጣ ነገር መኖር መቻል ከሐቂቃው صرف ለማድረግ አንድን ቃል ማለት ነው። أما ኢብኑል ቀይም ግን መጃዝ የሚባል ነገር የለም ሲሉ፣ ሁሉም ሐቂቃ ነው ሲሉ አካል እየገባ ያለ ቀሪና ማኒዓ፣ ያለ እንዲባጥ፣ ያለ ህግና ደንብ እንደፈለገ ሊተነትን ነው ማለት ነው። እንደፈለገ በተነተነ ቁጥር ደግሞ በጣም ብዙ የተእዊል እንትኖች ሊከፈቱ ነው ማለት ሐታ ባጢንዮች እና አህሉል አህዋ የልቦለዳቸውን ዝንባሌያቸውን የሚከተሉ አካላቶች ቁርአንን እንደፈለጉ ሊተረጉሙ ነው ማለት ነው። فإذا كان ابن القيم يجوز إطلاق الأسد على الحيوان المفترس وعلى الإنسان الشجاع بمعنى أن اللفظ يحتمل هذين المعنيين بحقيقته وليس في أحدهما مجاز، الحقيقة لا تحتاج إلى قرينة كما يحتاجها المجاز، فإطلاق الأسد إذن على الإنسان لا يحتاج إلى قرينة، فأيهما أوسع فتحا لباب التأويل። እንዴ ለምሳሌ أسد የሚለውን ለዛ ዋሻ ውስጥ ላለው አንበሳም ሆነ ለሰው ልጅ على حقيقته እንሰጠዋለን ነው እያሉ ያሉት፣ መጃዝ የሚባል ነገር የለም ሲሉ ማለት ነው። على حقيقته እንሰጠዋለን ካሉ ታዲያ የትኛው ነው በሩን በሰፊው የከፈተው? መጃዝ አለ ብሎ የሚናገሩ ዑለማዎች ናቸው ወይንስ ደግሞ መጃዝ የለም ለሁለቱም ቃል على حقيقته ትርጉም መስጠት እንችላለን ብለው የሚናገሩ ዑለማዎች ናቸው? በዚህ ኢብን አልቀይም አልጀውዚያ በሩን በሰፊው በርግዶ ነው የተወው ማለት ነው። ለተእዊል በጣም አመቻችቷል ማለት ነው። إنه لا شك أن المجاز أضعف من الحقيقة بحيث لا يفهم إلا بقرينة። አዎ መጃዝ ደካማ ነው፣ ምክንያቱም በቀሪና ነው ሊታወቅ የሚችለውና ማለት ነው። ቀሪና ከሌለ ያው በንትን ያው ሐቂቃ ተደርጎ ነው የሚወሰደው። وأما الاشتراك ኢሽቲራክ ግን فمعانيه متساوية ማዕናው ሙተሳዊ ነው ማለት ነው። ለምሳሌ አሰድን ሐቂቃ ነው ካልን ይሄ ሐቂቃ ለሰውም ይሰጣል በሐቂቃ ለአሰድም ይሰጣል በሐቂቃ ካልን 50-50 ነው ዲግሪው ማለት ነው። አንዱ ሰው رأيت الأسد ሲል ለአንበሳ 50% ይሰጣል፣ ለሰው ልጅም 50% ሊሰጥ ይችላል ማለት ነው። Okay 50-50 ሊሆን ይችላል ማለት ነው። ዲግሪ ሙሽተረክ ይሆናል ማለት ነው። بين الإنسان وذاك الغضنفر ማለት ነው። أسد ሲል ለሁለቱም እንትን ይሆናል ማለት ነው። እና ይሄ በጣም በሩን በሰፊው እንደማንቦርቀቅ ነው የሚቆጠረው ማለት ነው። ስለዚህ لا فرق بين إطلاقه على الحيوان المفترس ولا أو على الإنسان فكلا الإطلاقين حقيقة ይሆናል። إنه لا شك أن المجاز أضعف አይተነዋል። وأما الاشتراك ላይ وأما الاشتراك فمعانيه متساوية فقولنا هذا اللفظ يحتمل الحقيقة والمجاز معناه أنه في الأول أقوى من الثاني። Okay እኛ ግን መጃዝ እና ሐቂቃ አለው ስንል ሐቂቃና መጃዝ አለው ስንል ለሐቂቃ ጠንካራ ነው ማለት ነው በሐቂቃ መምጣቱ፣ ለመጃዝ መምጣቱ ደግሞ ደካማ ነው ማለታችን ነው። وإذا قلنا إنه مشترك بين معنيين كان بقوة واحدة፣ ነገር ግን ሙሽተረክ ነው ካልን የጋራ ነው ካልን ግን እኩል የሆነ ዲግሪ አላቸው ማለት ነው። ይሄም 50% አለው፣ ይሄም 50% አለው ማለት ነው። እና እኩል የሆነ ዲግሪ አቅም ይኖራቸዋል ነው። بقي علي هنا أن أناقش شرطا في استعمال المجاز ذكره مثبت الصفات الخبرية وخلاصته። እንግዲህ አንድ ነጥብ እንዳነሳ ይፈቀድልኝ፣ እሱ ይቀረኛል ይላሉ። እሱም ምንድን ነው? መጃዝን ለመጠቀም አንድ የተቀመጠ ሸርጥ አለ። ይህንን ሸርጥ ያስቀመጡ مثبتو الصفات الخبرية ሲፋ ኸበርያን ኢስባት የሚያደርጉ አካላቶች ያነሱት ሸርጥ ነው፣ ሙስቢቶቹ ማለት ነው። ይሄ ሸርጥ ምንድን ነው? وخلاصته أن استعمال اللفظ بمعناه المجازي አንድን መጃዝ بمعناه المجازي አንድን ቃል ነው እንጂ አንድን ቃል ለመጃዝ ለመጠቀም في الشيء በሆነ ነገር ላይ لا يصح إلا بعد أن يصح إطلاقه بمعناه الحقيقي فيه በመጀመሪያ ደረጃ በሐቂቃው መተርጎም መቻል አለበት። በሐቂቃው ያልተተረጎመ ወይም በሐቂቃው እሱ ላይ የሌለን ነገር በመጃዝ ወደ ሌላ ነገር ሰርፍ ማድረግ ወይንም መስጠት አይቻልም የሚል መከራከሪያ ነጥብ ያነሳሉ ሙስቢቶቹ ማለት ነው። እስኪ በምሳሌ ስናየው ግልጽ ይሆናል ማለት ነው። ፈኢዛ ቁልና ለምሳሌ እንዲህ ካልን ዒንዲ ሊፉላኒን የዱን እኔ እገሌ ዘንድ የድ አለኝ፣ ቢማዕና ኒዕማ ማለት ነው። ኒዕማ አለኝ ጸጋ አለኝ ሲል ፈኢነ ሃዛ ውለት አለኝ ማለት ነው። ውለት አለኝ ሲል ፈኢነ ሃዛ ላ የሲሑ ለው ለም የኩን ሊፉላን የዱን ዐለ ልሐቂቃ ለዛ ለፉላን على حقيقته እጅ ከሌለው ወይም እጁ ቆራጣ ከሆነ عندي لفلان يد ማለት አይችልም። አንድ ሰው በመጃዝ እሱ እኮ ባለውለታዬ ነው ማለት አይችልም። እጅ ከሌለው በሐቂቃ እጁ ቆራጣ ከሆነ እንደዛ አይልም ብለው መስፈርት እያቀረቡ ነው ማለት ነው። ومعنى هذا أن الإنسان لم تنسب له اليد المجازية التي هي النعمة إلا بعد أن ثبتت له اليد الحقيقية። ለዚህ ሰው ለፉላን በሐቂቃው እጅ ሁለት እጆች እስከሌሉት ድረስ يد የሚባለውን بمعنى النعمة ወይም ደግሞ መጃዙን ተጠቅሞ ውለታ በሚለው ሊሰጠው አይገባም ይላሉ ማለት ነው። وأول من رأيته صرح بهذا الشرط الدارمي። ይህንን ሸርጥ መጀመሪያ ካመጡ ሰዎች ያገኘሁት ዳሪሚ ናቸው ይላል። حيث يقول እንዲህ ይላሉ፣ فيستحيل في كلام العرب أن يقال لمن ليس بذي يدين أو لم يكن قط ذا يدين أن كفره وعمله بما كسبت يداه። ሁለት እጆች ለሌለው አካል በ كلام العرب በአረበኛ ቋንቋ ውስጥ ሁለት እጆች ለሌሉት አካል ኩፍሩ እጁ በሰሩት ስራ ምክንያት ነው ተብሎ ሊጠቀስ አይችልም። بما كسبت يداه ሁለት እጆቹ በሰሩት ተብሎ ሊጠቀስ አይችልም። وقد يجوز أن يقال ሊባል ይፈቀዳል። بيد فلان أمري በገሌ እጅ ነው የኔ ጉዳይ ሊባል ይቻላል። ومالي ገንዘቤ፣ وبيده الطلاق والعتاق ወይንም ለሱ ጠላቅን ሰጥቼዋለሁ፣ ሚስቴን እንዲፈታልኝ አወክየዋለሁ፣ ወይም ደግሞ ባሪያዬን حر እንዲል ሊባል አይችልም። والأمر የሆነን ጉዳይ وما أشبهه ይህንን የመሰለ ነገር ሊባል አይችልም። وإن لم تكن هذه الأشياء موضوعة في كفه እጁ ላይ ባይቀመጡም እነዚህ ነገሮች ማለት بعد أن يكون المضاف إليه من ذوي الأيدي ነገር ግን እነዚህ ነገሮች የሚጠጉበት አካል የእጅ ባለቤት ሊሆን ይገባል። እጁ ላይ ባይኖሩም እነዚህ ነገሮች ይቻላል ነው። እስኪ ከላይ ጀምሬ ላንብበው፣ በተቃራኒው እንዳልተረጉመው። وقد يجوز أن يقال ሊባል ይፈቀዳል። بيد فلان أمري ومالي وبيده الطلاق والعتاق والأمر وما أشبهه وإن لم تكن هذه الأشياء موضوعة في كفه መዳፉ ላይ ባይኖሩም እነዚህ ነገሮች መፍታት፣ ሚስቴን መፍታት ወይም ደግሞ ባሪያን حر ማለት ወይም ደግሞ ጉዳይን ለገሌ አወክያለሁ ማለት ይችላል። በገሌ እጅ ላይ ነው ማለት ይችላል። በመዳፉ ባይሆንም እነዚህ ነገሮች ግን የእጅ ባለቤት ሊሆን ይገባል እያሉ ነው። من ذوي الأيدي የእጅ ባለቤት ሊሆን ይገባል። እጅ ከሌለው እነዚህን ነገሮች አወክያለሁ ምን ብያለሁም በእጁ ናቸው የኔ ጉዳይ ማለት አይፈቀድም እያሉ ነው። وهذا المستحيل ليس بمستحيل فقد ورد في القرآن። ይሄ እንግዲህ مستحيل ነው አይደል እያሉ ያሉት። ይሄ የማይቻለው ነገር ማይቻል ነው ብሎ ያመጡት ነገር ግን የማይቻል አይደለም ቁርአን ውስጥ ተገኝቷልና ይላሉ። وقد ورد في القرآن واللغة ما يؤكده فأما في القرآن በቁርአን ውስጥ ይህን የሚያረጋግጥ መጥቷል። فقد أضاف الله الجناح للذل جناح ክንፍል ለ ذل ለመዋረድ ለመተናነስ አምጥቶታል አላህ سبحانه وتعالى። አሁን جناح ክንፍ ላለው ለወፍና ለበራሪ ምናምን ነበር አይደለም የሚሰጠው። ነገር ግን ذل ለሚለው ነገር አላሁ سبحانه وتعالى جناح الذل ብሎ አምጥቶታል ማለት የመተናነስ የሆነ ክንፍህን ዝቅ አድርግላቸው ብሎ ማለት ነው። ስለዚህ ይሄ አለ። والقدم واللسان للصدق قدم እግርን፣ ሊሳንን ምላስን ለሲድቅ ለእውነት አምጥቶታል። ሲድቅ የሚለው ነገር ምላስ የለውም። ሲድቅ የሚባለው ነገር قدم እግር የለውም። እነዚህን قدم صدق لسان صدق ብሎ ግን ቁርአን ላይ መጥቷል። والظهر ظهر የሚለውን ጀርባ للبحر ለባህር ሰጥቷል። ባህር ግን ጀርባ የለውም። واليدين ሁለት እጆች للرحمة والعذاب ለቅጣትና ለእዝነት አምጥቷል። والسكوت ዝምታ للغضب ለቁጣ፣ والاشتعال للشيب اشتعل መቀጣጠል ለእሳት ነበር አይደል اشتعال፣ ነገር ግን ለሸይብም አምጥቷል። بعد ምንድን ነው የሚለው اشتعل الشيب የሚል ነገር አለ ቁርአን ላይ ማለት። وغير هذا كثير ከዚህም ውጭ ብዙ ናቸው። ምን ይላሉ? وأما في اللغة እንግዲህ وغير هذا كثير ነው። ይሄ በጣም ብዙ ነው። እነዚህ ማስረጃዎች በቁርአን ውስጥ መጥተዋል። وأما في اللغة በቋንቋ فأكثر من أن يحصى انظر استشهاد ابن عباس በጣም ብዙ ነው፣ ቆጥረን የምንጨርሰው ነገር አይደለም አሉ። እንደ ምሳሌ ኢብኑ ዓባስን ማስረጃ ያመጡበትን አግባብ ማየት ይቻላል። وغيره على تأويل آية الساق አየተ ሳቅን ሲአውሉ ማለት ነው፣ ሌላ ፍች ሲሰጡት بقول الشاعر የገጣሚውን ንግግር እንደ ማስረጃ አድርገው አምጥተውታል። وقامت الحرب بنا على ساق የሚለውን የሻዒሩን ንግግር ወይም وقول الآخر شالت الحرب عن ساق። እነዚህን ሳቅ የሚለው በቀጥታ ሳይሆን የሚተረጎመው عن أمر عظيم በሚል መተርጎሙን በእነዚህ እንትኖች እንደ ምሳሌ አድርገው አምጥተዋል ማለት ነው። እንግዲህ أمر عظيم የሚባል ነገር ያው ሳቅ በአስል ኖሮት አይደለም፣ ያው በመጃዝ ነው እንጂ ማለት ነው። وقد تقدم بيت شاعر العرب واصفا الليل፣ ሌሊትን እየገለጸ ያለው ደግሞ የእምሩኡል ቀይስም እንትን አልፎልሃል። وقلت له لما تمطى بصلبه وأردف أعجازا وناء بكلكلي የሚለው አልፏል ማለት ነው። ይሄም ደረትም ኖሮት አይደለም፣ መቀመጫም ኖሮት አይደለም፣ መንጠራራትም አይችልም። ሌሊት ግን በአስል ሳይኖረው በመጃዝ እየተሰጠው ነው ማለት። ስለዚህ በአስል ላለው ነገር ብቻ ነው ያንን ነገር ለመጃዝ መጠቀም የሚቻለው የሚለው ነገር ትክክል አይደለም እያሉ ነው። بل إن الدارمي نفسه اصطدم بقوله تعالى፣ እንደውም ዳሪሚ ከዚህ አላህ سبحانه وتعالى ንግግር ጋር በራሳቸው እየተላተሙ ነው ያሉት። ምን ይላል? بين يدي عذاب شديد፣ بين يدي عذاب شديد ይላል። يدي እያለ ማለት ነው። فجعلناها نكالا لما بين يديها يديها የሚለው ጋር ومصدقا لما بين يديه يديه የሚለው ጋር فتكلم قولا بتحكم محض፣ ግልጽ በሆነ እንደው እንትን ተሐኩም ማለት ነው ተናግረዋል። እነዚህን የቁርአን አንቀጾች ሲያብራሩ فيجوز أن يقال بين يدي كذا፣ በዚህና በዚህ መካከል ሊባል ይችላል። هذا لما هو من ذوي الأيدي وممن ليس من ذوي الأيدي፣ እጅ ላላቸውም ለሌላቸውም ይሄን መጠቀም ይቻላል አሉ። ያው እንግዲህ ከመዝሀቡ ጋር አብሮ ስላልገጠመ ማለት ነው። ይሄም በ استثناء ሊያመጡ ማለት ይሄ ተሐኩም ነው የሚባለው من غير دليل የሚነገር ነገር ስለሆነ ማለት ነው። ولا يجوز أن يقال بيده إلا لمن هو من ذوي الأيدي፣ بيده ለማለት ግን ለእጅ ባለቤት ብቻ ነው يد የሚለው የምጠቀመው። أيدي ካልን ግን እጅ ላለውም ለሌለውም መጠቀም ይቻላል ብለው ለማመቻመች ሞክረዋል ማለት ነው። እንግዲህ أيها الإخوة والأخوات ከ صفة خبرية አንጻር እንግዲህ የተለያዩ የኺላፍ ምንጭ የሆኑ ነጥቦችን እያየን ያለ ነው። የተለያዩ ነጥቦችን አንስተናል። ያው ካተረጓጎም ጀምሮ ሙተሻቢህ አለ የለም የሚለውን ነገር አይተናል። አሁን ደግሞ በተከታታይ ያየነው ደግሞ በቁርአን ውስጥ መጃዝ አለ የለም የሚለውን ነገር አይተናል። በቀጣይ ደግሞ አቅል ራሱ ሑጃነት አለው ወይ፣ አቅል ራሱ የራሱን የሆነ ግንዛቤ የሚወስድበት አግባብ አለው የሚልም ነጥብ ደግሞ በአራተኛነት ነጥብ ይነሳል ማለት። ይሄ እንግዲህ መሐለል ኢኽቲላፉ ምንድነው ዋና መነሻው የሚለውን ነጥብ ስናይ ነውና እንግዲህ በጣም ብዙ ነጥቦችን እየተነጋገርን ነው ያለነው። ምናልባት ያው ነገራቶችን በደንብ ለማቀራረብ ነው እኛ ንያችንም ቀስዳችን እሱ ነው እንጂ አንዱን ቅዱስ አንዱን ርኩስ ማለት ማድረግ አይደለም ዓላማው የዚህ ፕሮግራም። እንደነገርኳችሁ ይሄ የጭቅጭቅ መድረክ ሊሆን አይገባም። አንድነታችንን ልንጠብቅ ይገባል። ያው የተሰጠን ጊዜ ከተሰጠን ዋጅብ በጣም አናሳ ነው። الواجب أكثر من الأوقات፣ ዋጅባቶቻችን በጣም ብዙ ናቸውና እነዚህን ሊያጨቃጭቁ የማይችሉ ሜዳዎችን ትተን ወደ አንድነት ሜዳ በመምጣት ለኢስላም በአንድነት እንስራ የሚል ነው ዋና አጠቃላይ ስንጨምቀው ማለት ነው ሀሳቡ። እንግዲህ ይሄ አስማኡ ሲፋትን በዚህ አግባብ ኺላፍ አለበት ብለን ከተነጋገርን ሌሎቹማ ሁሌ በየመንደሩ ሁሌ በየሰዓቱ በየጊዜው የምናወራባቸው የምንጨቃጨቅባቸው አጀንዳዎች በጣም ኢምንት መሆናቸውን ትልቅ ማሳያ ነው። ከራሱ ጀምረን ነው እየመጣን ያለ ነውና ሌሎችን ስናያቸው በጣም ከዚህ ያነሱ ናቸው መውዱዖቹ እንደ መውዱዕ ማለት ነው ዲግሪያቸውና።
ስለዚህ ወሕዳ የሚባለው ነገር በጣም አስፈላጊ ነገር ነው የሚለውን ነው እንግዲህ እኔም በቻልኩት አቅም ወደ እናንተ እያደረስኩኝ ያለሁት። እናንተም እንግዲህ በተቻለ መጠን ብታነቡት በጣም መልካም ነው ብዬ አስባለሁ። ሌሎችም በጣም ብዙ መጽሐፍቶች አሉ። ይሄ ጉዳይ ግን በቃ እዚህ አሁን ያለንበት ሱፊ ሰለፍ የሚባል አሰላለፍ በጣም ይስተዋላል። መጅሊስ አካባቢ ያለው መናቆር፣ ሀገር እንደ ሀገር እኛ ሙስሊሞች በአንድ ጎራ ሆነን ለሀገራችን ጥቅም መሰለፍ ሲገባን እኛ እርስ በራሳችን እየተበላላን በዚህ አግባብ መሄድ የለብንም። ሐቂቃ አላህ ይታዘበናል። ሞት የሚባል ነገር አለና ነገ ጧት ሞተን አላህ ሱብሓነሁ ወተዓላ ፊት ቆመን ያኔ ስንጠየቅ መልሳችን ምንድን ነው? እውነት ለነፍስያችን መከራከራችንን አሁን እያወቅ ነው በአኼራ ይህንን ላንተ ብለን ነው ብለን መዋሸት ይቻል ይሆን? ከባድ ነው የሚሆነውና እንደው ነፍስያችንን አርቀን ወደ አላህ መመለስ መቻል አለብን። ከኔ ይቅር መባባል መሸነፍ ያስፈልጋልና እኛው ተሸንፈን እኛው አሸነፍንም ተብሎም ያው ተዚሟል እና በዜማ ብቻ መቅረት የለበትም፣ በተግባርም መታየት መቻል አለበት መልእክቴ ነው። እንግዲህ ለአደሚና ሚዲያ አዲስ የሆናችሁ እህትና ወንድሞች ካላችሁ ይህንን ሚዲያ ተቀላቀሉት፣ join አድርጉ፣ ለሌሎችም share አድርጉልን። ይህንን መውዱዕ በተመለከተ ደግሞ ያው ማንኛውም ጥያቄዎችም ሆኑ ግልጽ ያልሆኑ ነገሮች ካሉ፣ የተበላሹ ነገሮችም አሉ፣ ማስተካከልም እንደዚሁ የተለያዩ ሀሳቦችን መሰንዘር ትችላላችሁ። Comment ላይ ማስቀመጥ ትችላላችሁ። ሀሳቦቻችሁን እያየሁ የኔንም ሀሳብ የምሰጥ ነው የሚሆነው። እንግዲህ አብራችሁኝ የቆያችሁ ስለሆነ እጅግ አድርጌ ነው የማመሰግነው። ቀጣዩም በቀጣይ part እመለስበታለሁ። دمتم في رعاية الله። والسلام عليكم ورحمة الله وبركاته።